መጽሐፍ ምዕራፍ 17 ላይ እናወጣና አንብበን የእግዚአብሔርን ቃል ከኔ ጋር እንከፋፈላለን። አሜን።
አሜን።
እንደ ንጉስ ልጅ ነው የምናወራው ደግሞ። ክብር ለኢየሱስ ይሁን። ባለኪዳን ትውልዶች ነን። እስኪ እኔ ባለኪዳን ነኝ በሉ።
እኔ ባለኪዳን ነኝ።
ድገሙት አንዴ።
እኔ ባለኪዳን ነኝ።
ጠላት አይወደውም። እስኪ ድገሙት።
እኔ ባለኪዳን ነኝ።
ክብር ለኢየሱስ ይሁን።
አሜን።
የእግዚአብሔር ኪዳን በእኛ ላይ አለ።
አሜን።
አሜን ነው ወይ?
አሜን።
ሰው ዛሬ ከኔ ጋር የእግዚአብሔርን ቃል እናነብና ቁመን የእግዚአብሔርን ቃል አንብበን አንደኛ ሳሙኤል ምዕራፍ 17 ከ29 ጀምረን እንደዚህ እናንብብ። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ ስም አነባለሁ።
በጌታ በኢየሱስ ስም እንሰማለን።
ታሪኩን ወደ ላይና ወደ ታች ወርዳችሁ ወጥታችሁ ማየት ትችላላችሁ። እኔ እዚህ ጋር አነባለሁ። ዳዊትም እኔ ምን አደረግሁ? ይህ ታላቅ ነገር አይደለምን? አለ። ዳዊትም ከእርሱ ወደ ሌላ ሰው ዘወር አለ፣ እንደዚያም ያለ ነገር ተናገረ። ሕዝቡም እንደ ቀድሞ ያለ ነገር መለሱለት። ዳዊትም የተናገረው ቃል ተሰማ። ሳኦልም ነገሩን ወደ እርሱ አስጠራው። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሂጄ ያንን ፊልስጤማዊ እዋጋለሁ አለው። ሳኦልም ዳዊትን አንተ ገና ብላቴና ነህና እርሱም ከብላቴንነቱ ጀምሮ ጦረኛ ነውና ይህንን ፊልስጤማዊ ለመውጋት ትሄድ ዘንድ አትችልም አለው። ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴ በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። በኋላውም እከተለውና እመታው ነበር፣ ካፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮውን ይዤ እመታውና እገድለው ነበር። እኔ ባሪያህ አንበሳና ድብ መታው። ይህም ያልተገረዘው ፍልስጤማዊ የሕያውን አምላክ ጭፍሮች ተገዳድሯልና ከእርሱ እንደ አንዱ ይሆናል። ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል አለ። ሳኦልም ዳዊትን ሂድ፣ እግዚአብሔርም ካንተ ጋር ይሆናል አለው። ሳኦልም ዳዊትን የገዛ ራሱን ልብስ አለበሰው፣ በራሱም ላይ የናስ ቁር ደፋለት፣ ጥሩርም አለበሰው። ዳዊትም ሰይፉን በልብሱ ላይ ታጠቀ፣ ገናም አልፈተነውም ነበርና መሄድ ሞከረ። ዳዊት ሳኦልን አልፈተንኩትምና እንዲህ ብዬ መሄድ አልችልም አለው። ዳዊትም አወለቀ፣ በትሩንም በእጁ ወሰደ። ከወንዝም አምስት ድብልብል ድንጋዮችን መረጠ። በረኞች ኮረጆዎችን በኪሱ ከተታቸው፣ ወንጭፍም በእጁ ነበር። ወደ ፊልስጤማዊው ቀረበ። ፍልስጤማዊውም መጥቶ ወደ ዳዊት ቀረበ። ጋሻ ጃግሬውም በፊቱ ይሄድ ነበር። ጎልያድም ዳዊትን ትኩር ብሎ አየው። ቀይ ብላቴና መልኩም ያማረ ነበርና ናቀው። እስኪ ናቀው በሉ። ፍልስጤማዊውም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። ፍልስጤማዊውም በአምላኮቹ ስም ዳዊትን ረገመው። በአምላኮቹ በገቡለት ኪዳን ዳዊትን ረገመው፣ አልተሳካለትም። ፍልስጤማዊውም ዳዊትን ወደ እኔ ና፣ ሥጋህንም ለሰማይ ወፎችና ለምድር አራዊት እሰጣለሁ አለው። ዳዊትም ይላል ቁጥር 45 ላይ ፍልስጤማዊውን አለው፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል በጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጅ አሳልፎ ይሰጣል፣ እመታህም አለሁ፣ ራስህንም ካንተ አነሳዋለሁ። የፍልስጤማውያንንም ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ይኸውም እስኪ ይኸውም በሉ በምድር ሁሉ በእስራኤል ዘንድ አምላክ እንዳለ ይታወቅ ዘንድ ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ሰልፉ ለእግዚአብሔር ነውና እናንተም በእጃችን አሳልፎ ይሰጣል አለ። ክብር ለኢየሱስ ይሁን። አባት ሆይ እናመሰግናለን። በነገር ሁሉ ከፍ ከፍ በል። ስለዚህ ቃል አመሰገና። የኪዳን አምላክ አንተን መረዳት ይሁንልን። በነገር ሁሉ አንተን ማወቅ ይሁንልን። በነገር ሁሉ የአንተን ኪዳን መረዳት ይሁንልን። ስለ ሁሉ አመሰገነ በኢየሱስ ስም አሜን። ተቀመጡ። ክብር ለኢየሱስ ይሁን። ያው ስለዚህ ክፍል በአንድም በሌላም መንገድ እርግጠኛ ነኝ ሰሙታላችሁ ይህን ቃል። ዛሬ ግን እኔ የምነግራችሁ ኪዳንን የተረዳ የኪዳን ሰው በሚል ነው። ኪዳንን የተረዳ የኪዳን ሰው። እስኪ ድገሙትና አንዴ እርሴ ኪዳንን የተረዳ በሉ እስኪ።
ኪዳንን የተረዳ የኪዳን ሰው።
የኪዳን ሰው። ክብር ለኢየሱስ ይሁን።
አሜን።
ለምንድን ነው እንደዚህ የምትሉኝ? እዚህ ክፍል ላይ አንደኛ ሳሙኤል ምዕራፍ 17 ላይ የኪዳን ሰው ዳዊት ብቻ አይደለም፣ እስራኤል በሙሉ የምን ሰው ነው? የኪዳን ሰው ነው። ነገር ግን ከእስራኤላውያን በልዩነት ኪዳኑን የተረዳ ማን ነው?
ዳዊት ነው። ክብር ለኢየሱስ ይሁን። ለምንድን ነው ብትሉ ዳዊት በጎልያድ ፊት በድፍረትና በኃይል ለመቆም ብቃት የሆነው የኪዳኑን ባለቤት እግዚአብሔርን ጠንቅቆ ያውቃል። ከጠላቱ ትልቅነት በላይ፣ ከጠላቱ አስፈሪነት በላይ፣ ጠላቱ ከለበሰው ብረት ከተገጠመበት የጦር ዕቃ በላይ ኪዳን የገባለትን እግዚአብሔርን ሰዎች በማያውቁት በምድረ በዳ ያውቀዋል። ክብር ለኢየሱስ ይሁን። ስለዚህ ኪዳኑን የተረዳ የኪዳን ሰው ምን አይነት አቋምና ምን አይነት ንግግር፣ ምን አይነት ለጠላቶቹ ያለው አስተሳሰብ ምን እንደሚመስል እዚህ መጽሐፍ ላይ እናያለን ማለት ነው። አሜን ነው።
አሜን።
እንግዲህ ክፍሉ ሙሉ ስናነብ ርዕሴ እንደነገርኳችሁ ኪዳኑን የተረዳ የኪዳን ሰው ነው ብያችኋለሁ። ለምሳሌ በዚህ ቤት ውስጥ አሁን ሁላችንም በክርስቶስ ያመነ ኪዳን ተሰጥቶናል። ለዛ ኪዳን ግን ያለን መረዳት እያንዳንዳችን አንዱ ከአንዱ ምን ይላል? ይለያያል። ክብር ለኢየሱስ ይሁን። ስለዚህ ስለሚለያይ በጠላቶቻችን ፊት የምንቆምበት ቁመና፣ የምንሰጣቸው መልስ፣ በእነርሱ ላይ ያለን አመለካከት ሁሉ ልዩ ልዩ ይሆናል። ልዩ ልዩ የሆነው እኛ ለኪዳኑ ያለን መረዳት አነስተኛና ከፍተኛ ስለሆነ እንጂ እግዚአብሔር የሰጠን ኪዳን አንዱ ከአንዱ ስለሚለያይ አይደለም። አሜን በላ። ስለዚህ እዚህ ክፍል ላይ አይታችሁ ከሆነ ዳዊትም የእግዚአብሔርን ኪዳን የሚረዳ፣ ሌሎች እስራኤላውያን ግን ሳኦልና የሳኦል ጦር በሙሉ ኪዳን ያልተረዳ ጦረኛ ነው እና የጨለመው ዓለም በማይጠብቁት መንገድ የጦርን ስርዓት ሰርቶ ጠበቃቸው። ምንድን ነው ያላቸው? መጽሐፉ ስታነቡ ከእናንተ አንድ ሰው ይመረጥ፣ ከእኛም አንድ ሰው ይመረጥ። ያን አንድ ሰው የሚያሸንፍ ከእናንተ የመጣውን እኛ ብናሸንፍ እናንተ ለእኛ ምን ትሆናላችሁ? ምርኮ ትሆናላችሁ፣ ባሪያ ትሆናላችሁ። እኛ ደግሞ ወደ እናንተ የላክነውን ያን ሰው የሚያሸንፍ ደግሞ ከእናንተ ዘንድ ከተገኘ እኛ ለእናንተ ምን እንሆናለን? ባሪያ እንሆናለን፣ ምርኮኛ እንሆናለን አሉ። ክብር ለኢየሱስ ይሁን። ከዛ በዚህ system ተስማሙ፣ agreement አደረጉና የጎልያድ የሚባለው የፍልስጤማውያን ተወካይ ነው። የፍልስጤማውያን ምንድን ነው? ተወካይ ነው። በጣም ትልቅ ነው። የታጠቀው የጦር መሳሪያ ሲታይ የሚያስፈራ ነው። በስጋዊ ሲታይ ምን የሚል ነው? የሚያስፈራ ነው። እና ሲያዩት ይላል እስራኤላውያን ሲያዩት፣ ጎልያድን ሲያዩት ሁሉም ልባቸው ምን አለ? ደነገጠ ይላል። ልባቸው ምን አለ? ደነገጠ። ከዛ ፈሩም ይላል። እና በየማለዳው 40 ቀን ሙሉ በማለዳ ፀሐይ ማየት ሳይሆን የሚናፍቃቸው ጎልያድ አለ የለም እያሉ ነው የሚፈሩት። ኢየሱስ ጌታ ነው። በደንብ ስሙ። በእያንዳንዱ ቀን ውስጥ የኪዳን እይታቸውን በጎልያድ በኩል ጨልመው እየሰበረ ነው ያለው።
አሜን።
ጎልያድ ሲወጣ ጎልያድ ብቻ አይደለም የሚወጣ፣ የእግዚአብሔር ኪዳን ተገዳዳሪ ጠላት የሆነ የጠላት ዓለም በጎልያድ ላይ manifest ነው የሚያደርገው እና የእግዚአብሔርን የኪዳን ቤተሰቦች ሁሉ እይታቸውን ምን ማለት ነው? ኪዳን እንደሌለው ሰው ማበላሸት ነው የሚፈልገው እና ሲወጡ ጎልያድን ሲያዩት ኪዳን እንዳለው ሰው አያዩት። የእግዚአብሔር ስም ይባረክ። ለምንድን ነው ስትሉ ኪዳን እንዳላዩ የምታውቁት ከጎልያድ ያላነሱ፣ ከጎልያድ የሚበላልጡ ስንት ነገስታትን፣ ስንት ኃያላን፣ ስንት ትልልቅ ሰራዊቶችን እግዚአብሔር ከኋላቸው አባቶቻቸውን እየሰበረ ነው ያመጣላቸው። እውነት ውሸት? የአገር ነገስታትን እየሰበረ ነው እዛ ምድር ያገባቸው። ነገር ግን ያን ወደኋላ እንኳ የእግዚአብሔርን የኪዳን አሰራር ሳይሆን አይኖቻቸው የሚያዩ በፊታቸው የቆመውን ጠላት ነው። የእግዚአብሔር ኪዳን በፊት የቆመውን ሁሉ ትንሽ ነው የሚያደርገው።
አሜን።
አሜን በላ። እና 40 ቀን ሙሉ ሲያዩ ይፈራሉ፣ ይደነግጣሉ። ከንጉሱ ጀምሮ የንጉሱ መኳንንቶች፣ ተራው ሰራዊት በሙሉ ልቡ በፍርሃት ተሰብሯል። የእግዚአብሔር ስም ይባረክ። ከዛ ያው በምድረ በዳ በግን የሚጠብቅ፣ በታማኝነት የአባቱን በጎች የሚያወጣ የሚያገባ፣ በአንበሳና በድብ ያለማመደው ኪዳንን ማን አለ? እግዚአብሔር አለ። ያም ባሪያው ማን ይባላል? እግዚአብሔር። ጨለማው ጎልያድ እንዳለማመድ እግዚአብሔር ኪዳንን ማንን አለማምዶታል? ዳዊትን አለማምዶታል። ስለዚህ ዳዊት ከዛ ከእስራኤል ሕዝብ በሙሉ በሚበልጥ መንገድ የእግዚአብሔርን ኪዳን ምን የሚል ሰው ነው? የሚረዳ የሚያውቅ ሰው ነው። ክብር ለኢየሱስ ይሁን።
አሜን።
እና ታውቃላችሁ ወደ ጦርነቱ ሲመጣ ለጦርነት አይደለም የመጣው። አባቱ ለንጉሥ የሚሆን ስጦታና ልጆቹን ወንድሞቹ፣ ሶስቱ ወንድሞቹ ወደ ጦርነት ስለገቡ ምግብ እንዳይርባቸው ምግብ እንዲያደርስ ነው ዳዊት የተላከው። ሲመጣ ግን ዳዊት ልክ በመጣበት በዛው ቅጽበት ማን ወጣ ይላል? ጎልያድ ወጣና በእስራኤል ላይ ማነው የሚገጥመኝ እያለ ሲዝት ሰማው። በኢየሱስ ስም አሜን በላ። ለሰማው ድምፅና ላየው እይታ ዳዊት በኪዳን ነው የሚመልሰው። ለድምፁም ኪዳንን ለቁመቱም ኪዳንን አስቀድሞ ነው የሚወጣው። እና ይህን ማን ነው ይሄ እስራኤልን የሚገዳደር ሲል ወንድሞቹ አገኙትና አንተ ትዕቢተኛ ነህ፣ የልብን ክፋት እናውቃለን፣ ጦርነቱን ልታይ ወደዚህ ስለምን መጣ ብለው ሲናገሩ እሱን በደንብ ስላልተረዱት ትቷቸው ምን አለ ይላል? ዘወር አለ። አሜን በላ። እስኪ ኪዳንን ካልተረዳ
ኪዳንን ካልተረዳ ዘወር እላለሁ።
ዘወር እላለሁ። አሜን በላ። በኪዳን በምትዋጋበት ስፍራ ላይ ኪዳንን ካልተረዳ ጋር አታውራ። እና ወንድሞቹ ዳዊት የልብ ክፋት የለበትም፣ ግን የምን ክፋት አለብህ ይሉታል። የልብ ክፋት አለብህ፣ ትዕቢተኛ ነው ይሉታል። በመሰረቱ አንድ ሚስጥር ልንገራችሁ በዛ አጋጣሚ፣ የእግዚአብሔርን ኪዳን የተረዳ ሰው ትዕቢተኛ ይመስላል እንጂ አይደለም። አሜን በላ። አያስመስልም። ያንኑ ኪዳኑ ነው የሚናገረው። ለምሳሌ አሁን እናንተ ሰፈር ላይ አትችልም፣ አይሆንልም፣ አይሳካልም በሚል ሰው መካከል እግዚአብሔር ለእኔ ኪዳን አለው። እንደ ኪዳኑ በሕይወቴ ላይ አልፌያቸው ይሳካልኛል፣ ሰብሬያቸው ይከናወንልኛል፣ መንገድ ላይ አልጨናግፍም ስትል ትዕቢተኛ ነው ይላል። አይደለም። ስለዚህ ኪዳንን ማይረዳ፣ ኪዳንን ያልተገነዘበ ካለ እስኪገነዘብ ድረስ ዘወር በል። እስኪ ዘወር በል።
ዘወር።
ድገመው እስኪ።
ዘወር በል።
ምክንያቱም ዘወር ስትል ልጅየውን ጠልተው አይደለም፣ ምኑ ስላልተረዳ ነው፣ ኪዳኑ ስላልተረዳ። ስለዚህ ዳዊት ትቶ ዘወር አለና ወደ ንጉሱ ወሰዱት። ነገሩን በንጉሱ ዘንድ ምን አለ? ተሰማ። ክብር ለኢየሱስ ይሁን። በንጉሱ ዘንድ ምን አለ በሉ? ተሰማ። ከዛ በንጉሱ ዘንድ ስለተሰማ ዳዊት ይህን ፍልስጤማዊ እኔ ምን እለዋለሁ አለ? እገጥመዋለሁ። በመሰረቱ በጣም እንድታስተውሉ የሚፈለገው ነገር እንኳን ከጎልያድ አይደለም እዛው ከተሰለፉ ከወንድሞቹ ጋር እንኳን በቁመት ዳዊት ምን አይልም፣ አይመጥንም። አሜን በላ። በቁመት አይመጥንም። ገና ብላቴና መልከ መልካም ነው የሚለው። በቁመት ትልልቆቹ ይበልጡታል። በአመለካከት ግን ዳዊት እንደ ኪዳን ነው የሚለው።
አሜን።
አሜን በላ።
አሜን።
እንዲህ ከወፈረ ሰው በኪዳን የሚወጣ ሰው ይበልጣል።
አሜን።
ክብር ለኢየሱስ ይሁን። ታጥቀዋል። ሳኦል እንዳስታጠቃቸው ያክል ታጥቀዋል። ነገር ግን በልባቸው ውስጥ ኪዳንን አልታጠቁም። ጦር ኃይልን ከታጠቀ ሰው በላይ በዓለም ላይ አስፈሪ ኪዳንን የታጠቀ ሰው። ክብር ለኢየሱስ ይሁን።
አሜን።
ስለዚህ ኪዳንን የተረዳ የኪዳን ሰው ስለሆነ በኪዳኑ ተቃራኒ ነው የተሰለፈውን በኪዳን ነው የሄደበት። ምንድነው ያለው ብትሉ ከቁጥር 41 ላይ ፍልስጤማዊውም ወጥቶ ወደ ዳዊት ቀረበ። Already ዳዊትን በቃ በምንም መንገድ አልብሰውም፣ ትጥቅ ሰጠውት አልፈለገም። አውልቆላቸው ወደ ማን ጉዞ ጀምሯል? ወደ ጎልያድ ጀምሯል። አሜን። ሰው ሲሄድ ዳዊት እየሄደ ያለ ወደ ጎልያድ ማንን አስቀድሞ ነው? እግዚአብሔርን አስቀድሞ። ማንን ተማምኖ ነው?
እግዚአብሔር።
እግዚአብሔርን አስቀድሞ። ክብር ለኢየሱስ ይሁን። የድል ሁሉ ባለቤት የሆነው ማንን አስቀድሞ ነው?
እግዚአብሔር።
እንደ ኪዳኑ ታማኝ የሆነው ነው ማንን አስቀድሞ ነው?
እግዚአብሔር።
እግዚአብሔርን አስቀድሞ። እዛ ሳኦል እንካ ይሄንን ልበስ አለው። የሱ በቃ አለው፣ እንዴት ይራመድበት አውልቆለት ወጣ። ስማ፣ ሰው የሰጠን ቴክኒክ ተወውና ኪዳንን ልበስ፣ ኪዳንን ያዝ።
አሜን።
አሜን በሏ።
አሜን።
ኪዳኔ ትልቅ ነው በሉ እስኪ።
ኪዳኔ ትልቅ ነው።
አሜን አሜን።
አሜን።
ኪዳናችሁን ይዛችሁ ስትወጡ አስፈሪ ሆናችሁ ነው የምትወጡት። ጥቂት አይደላችሁ። እንደ እልፍ እግዚአብሔር ይሰራባችኋል።
አሜን።
ብዙ ቀን የተቋቋመውን ነገር እግዚአብሔር በእናንተ ይጥለዋል።
አሜን።
ከዛ ወጥቶ ሄደ። ሲሄድ ፍልስጤማዊ ዳዊትን አይቶ እንደዛ ነው። ጋሻ ጃግሬው በፊቱ ይሄዳል። ደግሞ የሚገርመው እኮ መሪ አለው በጎልያድ ፊት ራሱ ማለት ነው ይላል። ጎልያድም ዳዊትን ትኩር ብሎ አየው፣ ቀይ ብላቴና መልኩም ያማረ ነበር፣ ናቀው ይላል። ስማ፣ የፈለገ ጠላት ሊንቅህ ይችላል። በኪዳን ውጣ እንጂ ድል ያንተ ነው።
አሜን።
ለምሳሌ እናንተን አሁን ሰፈር ላይ አንቺ እንትን አንተ ምናምን እያለ ቢያጥላላ ነገር ብዙ አለ አለ የለም አለ። በጣም negative ነገር፣ ከኪዳናችሁ ተቃራኒ ነገር የሚናገርባችሁ፣ ከኪዳናችሁ ተቃራኒ ነገር የሚያወራባችሁ፣ ሸንጋይ የእናንተን ኪዳን ማቃለል የሚፈልግ ምን አለ? ጠላት አለ።
ነገር ግን እናንተ ሁልጊዜ ማየት ያለባችሁ ጠላት በሚያወራባችሁ ልክ ሳይሆን በተገባላችሁ ኪዳን ልክ ነው።
አሜን።
አሜን በሏ።
አሜን።
እስኪ ራሴ ልበል እስኪ።
ራሴ።
ጠላት በሚያወራው ልክ አላየውም በል እስኪ።
ጠላት በሚያወራው አላየውም።
በተገባልኝ ኪዳን ራሴን አያለው በል እስኪ።
በተገባልኝ ራሴን አያለሁ።
Yes፣ ኪዳንን የተረዳ የኪዳን ሰው ሁልጊዜ ራሱን የሚያየው ጠላት በሚያወራለት ልክ አይደለም። ማን በገባለት ኪዳን ልክ ነው? እግዚአብሔር በገባለት ኪዳን። አሜን። ከዳዊት በፊቱ መሄድ የለም፣ ብቻውን ነው የሚሄደው። ስማኝ፣ ሰው ነው መሄድ የለም ያልኩህ። በዛ በጎልያድ ፊት ግን መሄድ ሰው አለ። በዳዊት ፊት ግን መሄድ አለ ሌላ የማይታይ የኪዳን አምላክ አለ። አሜን ነው ወይ? ጎልያድ የማያየው እግዚአብሔር ከማን ፊት ነው? ከዳዊት ፊት ነው። ኢየሱስ ጌታ። እስኪ ጌታዬ ከኔ ጋር ነው።
ጌታዬ ከኔ ጋር ነው።
ክብር ለስሙ ይሁን።
አሜን።
እና ሊንቃችሁ ሊያጥላላችሁ ይችላል። በፍጹም አትችይውም ሰው ሊልሽ ይችላል የሆነን ጠላት። ነገር ግን እግዚአብሔር ኪዳን ከእናንተ ጋር እስካለው ድረስ እርግጠኛውን የምነግራችሁ የእግዚአብሔርን ድምፅ ብቻ አስተናግዱ። ያም አትችሉትም አትጥሩትም የተባለውን ያን ነገር እግዚአብሔር ጥሮ ያሳይሃል።
አሜን።
እግዚአብሔር ጥሮ ያሳይሃል። እንደ ኪዳኑ ሰርቶ ያሳይሃል። ኢየሱስ ጌታ ነው።
አሜን።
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 የእስራኤልን ተግዳሮት ጥሎ አሳየው። ከዛ ምን አለ ቀጥሎ? ፍልስጤማዊው ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝ አለው። ፍልስጤማዊውም በአምላኮቹ ስም ዳዊትን ረገመው ይላል። ስማ፣ ምንም ይበል ይዘህ የወጣኸውን ነገር ማንም ሰው ንግግራቸው ለምሳሌ በቀላል እንደ ማንም ሰው ኃይለ ቃል ምናምናም ላትናገሩ ትችላላችሁ። እናንተን እግዚአብሔር በሰጣችሁ አቅም በሰጣችሁ ኪዳን በጠላት ላይ ተሰለፉ እንጂ እግዚአብሔር ይመታል።
አሜን።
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 ንግግራችሁ እንደኔ ያልተሳለጠ ሊሆን ይችላል። እንደ ማንኛውም አቀናብራችሁ ላትናገሩ ትችላላችሁ። በዛች በእናንተ ንግግር እግዚአብሔር አምላክ ግን እንደ ኪዳኑ ይሰራል።
አሜን።
ኪዳኑ መርገምን ይሰብራል።
አሜን።
ኪዳኑ የጠላትን ኃይል ይሰብራል። ቅጥርን ያፈርስላችኋል።
አሜን።
እስኪ ራሴን አከብረዋለሁ በሉ። እግዚአብሔር እንደ ኪዳኑ ይሰራብኛል በሉ።
እግዚአብሔር እንደ ኪዳኑ ይሰራብኛል።
አለቀ። ከማንም ጋር ራስን አታነጣጥረው። እንደ ኪዳኑ እግዚአብሔር በአንተ ላይ ይገለጣል፣ በአንቺ ላይ ይሰራል። እንደ ኪዳኑ ኢየሱስ ጌታ እና ረገመው ይላል።
አሜን።
እግዚአብሔር አምላክ በኪዳን አንተን ይዟል። የጠላት እርግማን አይሰራም። የዳዊት ልብ ከጠላቱ እርግማን ድምፅ ይልቅ በማን ኪዳን ውስጥ ነው የተያዘ? በእግዚአብሔር ኪዳን ውስጥ ነው። ለምሳሌ እኛን በየቦታው በየመንገዱ ይረግሙናል አይረግሙም? ቆይ አንቺማ፣ ቆይ አንተማ ምን እልሃለሁ፣ አሳይሃለሁ፣ ጠብቅ ምናምን ብዙ ነገር ይሉናል። ኢየሱስ ጌታ ነው። ያ ሁሉ እያሉ እንደ የተነሳን ቀን በኪዳኑ እንደዛ የሚሉት አጥር ይፈርሳል። የአጋንንቶች ጉልበት ይሰበራል። ሁልጊዜ ያስባሉ፣ ሁልጊዜ አይሳካላቸው። የተነሳ ቀን ኃይላቸው ይሰበራል።
አሜን።
ስለዚህ እርግማናቸው ከንቱ የሚያደርግ የኪዳን አባት አንተ ጋር አለ።
አሜን።
ዳዊትን እኮ የረገመው ጊዜ እንዲወድቅ ነበር የጎልያድ ሐሳብ። ነገር ግን ጎልያድ ሳይወድቅ እግዚአብሔር በዳዊት ላይ ስራውን አያቆምም። ስማኝ፣ ረጋሚዎችን እግዚአብሔር ሳይጥል ሳያፈርስ አይለቅም። አሜን በላ።
አሜን።
ሰው ልብህ በሚረግሙ ነገሮች ሳይሆን በኪዳን ከአንተ ጋር ካለው ጋር መጠንከር ያለበት።
አሜን።
አሜን በላ።
አሜን።
እስኪ ከኔ ጋር እግዚአብሔር በል እስኪ።
ከእኔ ጋር በኪዳን አለ።
በኪዳን አለ በል እስኪ። አለ። የድል አምላክ በኪዳን ከኛ ጋር አለ። ከዛ ረገመው፣ ለእርግማኑ ቦታ የለውም። ቀጥሎ ዳዊት ደግሞ እንደዚህ አለው። ዳዊትን ፍልስጤማዊውን አለው፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ። ሰይፍ፣ ጦር፣ ጭሬ ምን ምን አለ? ሰይፍ፣ ጦር፣ ጭሬ ይዘህ ምን ትልብኛለህ? ትመጣብኛለህ። ሰይፍ፣ ጦር፣ ጭሬ፣ ሰው ሰራሽ ነገር፣ የሚገደብ ነገር ይዘህ ምን ትላለህ? ትመጣብኛለህ ይልና እሱ ይዞት የሚመጣውን ነገር understand አድርጓል ዳዊት። ማንን ይዞ እየሄደ እንዳለ ዳዊት ምን ይላል? እኛ ብናውቀው ጠጠር ይዞ እንደሚሄድ ነው የምናውቀው። ወጋው የጠጠር መንፈስ። ዳዊት ከጠጠር በላይ ልቡ በማን ላይ ነው ያለው? በእግዚአብሔር ኪዳን ላይ ነው። አሜን ነው ወይ?
አሜን።
ኪዳን ላይ ነው ጠጠር እንኳን አቅም ያለው። አሜን በላ።
Yes.
ኪዳን ላይ ትንቋ ትልቁን ትጥላለች።
አሜን።
ስለዚህ አንተ ጦርና ጭሬ ይዘህ ትመጣብኛለህ ይልና ዳዊት ግን እንደዚህ ይላል፣ እኔ ግን ዛሬ በተገዳደርከው፣ አያችሁ ላይ አሁን የተገዳደርከው ሰው አይደለም፣ ሳኦልን አይደለም፣ የሳኦልን ሰራዊትም አይደለም የተገዳደርከው። በእነዚህ ሰራዊቶች ላይ አንድ የበላይ አለ፣ ባለ ኪዳን። አሜን በላ።
አሜን።
በኪዳን የሚመራቸው አንድ አባት አላቸው።
አሜን።
አንድ ጌታ አላቸው። እነርሱ ይህን ኪዳን ባያውቁም፣ አባት እንዳላቸው አውቀው ወደ አንተ ባይሰለፉ፣ እነርሱ ባላወቁት በዛ በእነርሱ ጌታ እመጣባለሁ። አሜን በላ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሰው በተገዳደርከው በእስራኤል ጭፍሮች አምላክ ስም፣ በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እስኪ በደንብ አስቡ የእግዚአብሔር ቤተሰቦች። ዳዊት እግሩ ሲነቅል የማንን ኪዳን እያሰበ ነው የሚንቀሳቀሰው? ወደ ጎልያድ ሲሄድ እስራኤላውያን እነዛ ጦረኞች ጉዱ እናያለን ነው አስተሳስባቸው። ምናቸው ምኑ እናያለን ነው? ጉዱ እናያለን። እንዲያው ምን ነካው ልጅ የሚል ሁሉ አይጠፋም። ዳዊት ግን እነርሱ እንደሚያስቡት እያሰበ አይደለም የሚሄደው። ልክ ወደ ጎልያድ ሲሄድ በማን ስም እንደሚሄድ እንደሚያውቀው በእግዚአብሔር ስም። ትላንት እየረመረመ ባመጣው በእግዚአብሔር ሀሳብ ነው የሚሄደው። ድል በድል እያሸጋገረ አባቶችን እንደ ኪዳን ከግብፅ ምድር አውጥቶ ከነዓን እንዳገባ እያወቀ ነው የሚሄደው። እሱ ብቻ ሳይሆን በእርሱ በሕይወቱ ደግሞ የለመዱ ልምምድ አለ። አንበሳና ድብን ሰው እየፈራ የሚሮጠውን እየተከታተለ ሲያስመታው ማንን አይቶታል? እግዚአብሔርን አይቶታል። እየተከታተልኩ ስመታው ከአንበሶች አፍ ያዳነኝ ማን አለ ብሎታል ለሳኦል፣ እግዚአብሔር አለ ብሎታል። ስለዚህ በምንም ታምር ዳዊት ወደ ጎልያድ ሲሄድ የሚያስበው የእግዚአብሔር ኪዳን ብቻ ነው። አሜን። ምን ማለት መሰላችሁ? ጠላት በምንም መንገድ ዳዊትን የሚያስፈራበት ሐሳብ በዳዊት አእምሮ ውስጥ የለም። ዳዊት እንደሰከረ ሰው ነው። በማን ኪዳን? በእግዚአብሔር ኪዳን። እግዚአብሔር ይባረክ እና እመጣብሃለሁ። አይ ጉልበቱን ታምኖ አይደለም የሚሄደው፣ ጦሩን ታምኖ አይደለም የሚሄደው፣ ጠጠሩን ታምኖ አይደለም የሚሄደው። ማንን እያሰበ ነው የሚሄደው? እግዚአብሔርን እያሰበ ነው የሚሄደው። ለዚህ እመጣብሃለሁ አለውና እግዚአብሔር ዛሬ አንተን በእጅ አሳልፎ ያ ወደ አንተ የሚመጣበት እግዚአብሔር አይ ሲሄድ ወደ እግዚአብሔር እግዚአብሔርን ይዞ እንደሄደ፣ እግዚአብሔርን አስቀድሞ እንደሄደ፣ በእግዚአብሔር ኪዳን እንደሄደ፣ ሲመለስ በከንቱ እንደማይመለስ ዳዊት እያወቀ ነው የሄደው። በምን እንደማይመለስ? በከንቱ እንዳይመለስ። ሳኦልን ማለት ጎልያድን፣ የእስራኤልን ተግዳሮት የተገዳደረውን እግዚአብሔር በራሱ በእስራኤል ኪዳን አምላክ በእግዚአብሔር ኃይል ሳይጥለው እንደማይመለስ ማንን አምኖ ነው የሚሄደው? እና ዛሬ አንተን ምን ብሎ ይሰጠኛል? አሳልፎ በእጄ ይሰጠኛል። ያ የኪዳን አምላክ በጦር ሰራዊት ብቻ ሳይሆን እንደ ኪዳኑ ለሕዝቡ የሚዋጋ፣ እንደ ኪዳኑ ኪዳኑን የሚገዳደረውን የሚያስወግደው እሱ። አሜን በላ።
አሜን።
ዛሬ አንድ ነገር እንድትሰሙ ይፈልጋሉ። ጠላቶቻችሁ ሲሰለፉባችሁ ሁልጊዜ የምታወሯቸው ኪዳን ይሁን።
አሜን።
የምትነግሯቸው ምን ይሁን? ኪዳን ይሁን። እና ገና ህዝቡ መጥቶ እንኳን ለጎልያድ አይደለም ይህ ያልተገረዘ ፍልስጤማዊ ደግሞ ነው ያላቸው። ምን ማለት ነው? ከኪዳን ውጭ ነው አለ። እኔ ግን include አደርጋለሁ፣ ኪዳን ውስጥ ነኝ አለ። ኢየሱስ ጌታ።
አሜን።
ምን ማለት ነው? ኪዳን ያለው ሰው ረዳት አለው፣ አጋዥ አለው፣ አበርቻ አለው፣ ተዋጊ እግዚአብሔር አለው፣ ኃይል የሆነ እግዚአብሔር አለ።
አሜን። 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 አሜን።
ራሱን ሁሉ የሚያየው እግዚአብሔር በገባለት ኪዳን። እግዚአብሔር ደግሞ ኪዳን ገባለት ማለት አልለወጥም ብሏል። ሁልጊዜ ከአንተ ጋር እሰልፋለሁ ብሏል። በድል አወጣ እገባለሁ ብሏል። አንተ ምንን አትርሳ እንጂ ኪዳንህን አትርሳ እንጂ። የእግዚአብሔር ስም ይባረክ።
አሜን።
ሰው ሲሄድ እግዚአብሔር አሳልፎ እንደሚሰጠው የኪዳን አምላክ እግዚአብሔርን እያሰበ ነው። ለዚህ ፊት ለፊታችሁ ነገም ዛሬ ልዩ ልዩ ተግዳሮት ሲቆም ልባችሁ በፍርሃት አይያዝ። ምን እንዳለው ሰው አስቡ። እውነት እሸት ጠላት ሁልጊዜ ይዋሻል፣ የሰዎችን አእምሮ ያጭበረብራል። በልዩ ልዩ በማታውቁት መንገድ ሊሰለፍ ይችላል። ጠላት በልዩ ልዩ መንገድ ይሰለፍ እንጂ በኪዳን በምንም መንገድ ከሚሰለፈው ጠላት እንበልጠዋለን።
አሜን።
ይበልጠዋል።
እበልጠዋለሁ።
ትበልጣላችሁ። አትበልጡ? ተናገሩ፣ ትበልጣላችሁ።
አሜን።
ዛሬ ባወቃችሁት ነገ ደግሞ በማታውቁት ይምጣ። እሱ ከሚቀያየረው ነገር ይልቅ የማይለወጠው እግዚአብሔር ኪዳን ይበልጣል።
አሜን።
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 እስኪ የእግዚአብሔር ኪዳን ለእኔ አይለወጥም በሉ።
የእግዚአብሔር ኪዳን ለእኔ አይለወጥም።
ስለዚህ የእግዚአብሔር ቤተሰብ ዛሬ ለጠላቶቻችሁ ትንሽ ምናምን ምናምን ተራ ምናምን የሆነ ነገር ለእናንተ ሲያወሩ፣ ትንሽ እንደሆናችሁ ሊያወራርዷችሁ ሲፈልጉ፣ እግዚአብሔር ዘንድ ያላችሁን authority zero ማድረግ ሲፈልጉ፣ እናንተ እነርሱ ከማይደርሱበት ኪዳን ተነሱ። አሜን በላ።
አሜን።
ከመብል አትነሳ፣ ከምትለብሰው አትነሳ፣ ከምትወጣ ከምትገባበት system አትነሳ። እግዚአብሔር ከአንተ ጋር ካለው ኪዳን ተነስ።
አሜን።
አሜን፣ አሜን፣ አሜን። እኔ ኪዳን ያለው ሰው ነኝ። የምኖረው በኪዳን ነው።
አሜን።
የምወጣው በኪዳን ነው።
አሜን።
ስጸልይ በኪዳን የሚመልስ አምላክ አለ።
አሜን።
የሚረዳ አምላክ አለ።
አሜን።
ከፊት የዘመተ እግዚአብሔር አለ።
አሜን።
አሜን። ስለዚህ ኪዳን እንዳለው ሰው ያወራው ጀምር። ለምሳሌ እናንተ ከፊታችሁ አሁን ጠላት ሸንጋይ ነው አይደል? ሸንጋይ ነው ይላል መጽሐፍ። የዲያብሎስን ሽንገላ ትቃወሙ ዘንድ ይላል። ዳዊትን ሁሉ እኮ እየሸነገለው ነበር። እኔ ውሻ ነኝ እንዴ በትርን ይዘህ ወደ እኔ የምትመጣ ይለዋል። ምን ማለት ነው? ይዘህ የመጣኸው ነገር ለእኔ አይመጥንም ነው። ይዘህ ከመጣኸው በላይ የኔ ኃይል ይበልጣል እያለው ነው። ዳዊት ደግሞ ጎልያድ አለኝ ከሚለው ኃይል በላይ ለእሱ የኪዳን አምላክ ኃይሉ እንደሆነ ምን ይላል?
ያውቃል።
እስኪ አልሸነገልበት።
አልሸነገልም።
ስሙ፣ ኪዳኑን የሚያውቅ ሰው በምንም መንገድ የማይሸነገል ሰው ነው። አሜን በላ።
አሜን።
ምንም ነገር አውርቶ አይሸነግልም። ጠላት ሸንግሎ ሊያሸንፍበት በሚመጣበት በዛ መንገድ በኪዳን ትቆማለህ።
አሜን።
አሜን በላ።
አሜን።
ከዲያብሎስ ሽንገላ በል እስኪ አንዴ።
ከዲያብሎስ ሽንገላ የእግዚአብሔር ኪዳን ይበልጣል።
የእግዚአብሔር ኪዳን ይበልጣል። ኢየሱስ ጌታ ነው። ዛሬም ወደ አዲስ ኪዳን ይዣችሁ ስመጣ ታዩታላችሁ ምን ያክል ኪዳን ውስጥ እንዳለ። ስለዚህ ዳዊት ኪዳንን የተረዳ ሰው ምን እንደሚመስል እዚህ ክፍል ላይ በሕይወቱ ገልጦ አሳይቶናል። አሜን ነው። አይጥመለምልም። ጠላቱ ለሚሰጠው አሉታዊ እውቀት ያው እሱ የሚመስል አይመልስለትም። ጠላቱ ለሚያወራው እውቀት ሁሉ፣ ለሚናገርበት ክፉ ነገር ሁሉ የሚመዛው ከኪዳን ውስጥ ነው። የሚናገረው ከምን ውስጥ ነው? ከኪዳን ውስጥ ነው። ለምሳሌ ነጋችሁ እንዲና እንዲህ ይሆናል ይላል ጠላት። ብለህ ሳትደነግጥ እግዚአብሔር እንደተናገረ ከፊቴ ሰላም ነው።
አሜን።
አሜን በላ።
አሜን።
እግዚአብሔር እንደተናገረ ከፊት ለፊቴ ጠላቶች ይረመረማሉ።
አሜን። አሜን።
እንደ ኪዳን አባትነቱ ያሻግረኛል።
አሜን።
ራሶቻቸውን ያስረግጠኛል።
አሜን።
ራስ እንጂ ጅራት አላደርግም ብሎኛል።
አሜን።
አሜን ነው።
አሜን። ኢየሱስ።
እርግጠኛው የምነግራችሁ ከዳዊት በፊት ከዛ ከጦር ሰራዊቱ አንድ ኪዳኑን የተረዳ ሰው ቢሆን እግዚአብሔር በዛ ሰው ዳዊትን ይጥል ጎልያድን ይጥለው ነበር። እውነት ውሸት? ይጥለው ነበር። እግዚአብሔር ኪዳኑን የተረዳ ከዛ ከሰራዊቱ መካከል አንድ ሰው እንደ ዳዊት በኪዳን ወጥቶ ቢሆን ጎልያድ 40 ቀን የማስቆጠር እድል አይኖርም። እውነት ውሸት? ስማኝ፣ ዛሬ ሚስጥር አወራችኋለሁ እንደ እግዚአብሔር አገልጋይነት። ቅዱስ ጳውሎስ ሲናገር እንደ እግዚአብሔር ሚስጥር መጋቢነት ይላል። በፊታችሁ የሆነ ነገር ተመሳሳይ ሁኔታ ላይ የቆመ የሚያስቸግራችሁ ከሆነ ቴክኒካችሁን ተውትና በኪዳን ተነሱ። በምን ተነሱ? በኪዳን። ልውጥ ያለ ሁሌ ያን ነገር ይዞ ልባችሁን መንገዳችሁን እያስጨነቀ እየሰበረ እያስፈራራ ካለ በምን ተነሱበት? በኪዳን። ካልወደቅ አልቆምም በሉት። አረ ተው፣ አሜን።
አሜን።
አንተን ካልጣልኩ አልቆምም በሉት። አሜን ነው። አያችሁ፣ ዳዊትን ኪዳኑን ሲያስብ በኪዳን ውስጥ ያለውን ስኬት በዛው ልክ ነው ያሰበው። ስኬቱ በኪዳን ውስጥ ጠላትን ማሸነፍ ነው። አሜን ነው ወይ?
አሜን።
ስለዚህ አንተን ደግሞ አለው እግዚአብሔር እንደ ኪዳን አምላክነቱ በእጄ ዛሬ አሳልፎ ይሰጣል። ትዝ ይለኛል አንዴ እንደዚህ ሆነ። ኢየሱስ ጌታ ነው። ልጅ ሁኜ ነው እና ጌታ መንፈስ ቅዱስ እኔና አብሮ የሚያገለግለው ወንድሜ ሰው ታመመ እና ሆስፒታል ውስጥ ገባ። ሰው ታሞ ማለት ነው። ሆስፒታል ውስጥ ታመ፣ በዛው እያሳከምን በዛው ደግሞ ቤት ውስጥ ያለችዋን አጋንንት መንፈስ ጣላት፣ ሰራተኛዋን መንፈስ ጣላት።
ክብር ለኢየሱስ ይሁን። እና ምን ነው ለካ እዚህ ሆስፒታል ውስጥ የገባው ሰውና ያ መንፈሱ ስራ እየሰሩ ነው። ሆስፒታል ውስጥ ለመግባት ምክንያት የሆነው ቤት ውስጥ ያለው መንፈስ ነው። ክብር ለኢየሱስ ይሁን። ከዛ ለልጅቷ እንደዚህ እንደዚህ የሆነች ነው ተብሎ ሲነገር ጌታ ሆይ አለ። በቃ ሆስፒታል ውስጥ እዚህም እዚህም እንዴት መሆን እንቻል? ከዛ እግዚአብሔር እንደዛ አለ፣ እጠራዋለሁ በፊታችሁ ሂዱ አለ። ኢየሱስ ጌታ።
አሜን።
ከዛ ዛሬ በእጅ አሳልፎ ይሰጣል እንዳለ ዳዊት እንደዛ እያለ ሄደ። መጸለይ ስንጀምር ዱብ አለ።
አሜን።
ኢየሱስ ጌታ።
አሜን።
ምን ማለት መሰለህ? እግዚአብሔር አምላክ በኪዳን ተራመድ እንጂ ከአንተ በላይ ቀድሞ ይራመድልሃል።
አሜን።
በኃይል ይወጣልሃል፣ በክብር ይጥልልሃል። አንተ ወደዛ ስትሄድ በክብር ሂድ፣ በእምነት ሂድ። ኪዳን እንዳለበት ሰው ተራመድ።
አሜን።
ልብ በሁለት አይከፈል።
አሜን።
ይጥልሃል እግዚአብሔር ከፊት የበለው ለጠላት።
አሜን።
ሃሌሉያ።
አባ።
ኢየሱስ ጌታ።
አሜን።
ብላቴናዋ እዚህ ተኝታለች። የብላቴናዋ ጠባቂ ደግሞ ቤት ውስጥ ወድቃለች። ስነድ ወደቀ መንፈሱ። የእግዚአብሔር ቤተሰቦች፣ በዛ ዓለም ላይ በጣም ብዙ process፣ ብዙ ሩጫ አትጀምሩ። ኪዳናችሁ ነው ልዩነታችሁ። እስኪ ልዩነቴ ኪዳን ነው በሉ።
ልዩነቴ ኪዳን።
እውነት ውሸት?
Yes.
Yes፣ ልዩነታችን ኪዳን ነው። አመጋገብ እንዳይመስል ከአንተ በላይ ይመገባሉ። የሚታጠቁት ምናምን እንዳይመስል ከአንተ በላይ ይታጠቃሉ፣ የምድራዊ ነገር። ነገር ግን ለእኛ ያለን ለእነርሱ የሌላቸው አንድ ነገር አለ። ምን ይባላል? ኪዳን። አሜን በላ።
አሜን።
እስኪ ኪዳን በሉ።
ኪዳን።
ለምሳሌ እናንተ ልጠይቃችሁ ባጭር ቃል፣ የምትተኙበትን መኝታ ማንም ሰው ይተኛበታል። የምትበሉትን ምግብ ማንም ሰው ኪዳን የሌለውም ምን ይለዋል? ይበላዋል። የምታገኙትን ብርም ከእናንተ እንዳውም በተሻለ ማን ያገኛል? ከውጭ ያለው ያገኛል። እውነት ውሸት? እውነት ነው። ነገር ግን በእናንተ ቤት ውስጥ ያለ ሌላ ቤት ውስጥ የሌለ ጠላት ሁልጊዜ እንዴት ለዚህ አመለካከታቸው ቀላል በሆነ ተራ በሆነ እያለ የሚሸውዳችሁ የሚሸነግላችሁ ግን ኪዳን የሚባል ጉዳይ ላይ ነው። አሜን። ሰው ከእናንተ ይልቅ ሌሎችን የሆነ የሆነ ነገር እያያችሁ እንዳትወሰዱ። እነሱ ጋር የሌለ እናንተ ጋር ያለ ኪዳን ብልጫችሁ ነው።
አሜን።
በዛ ስትሰለፉ ጠላት ይረመረማል። እዛ ቤት የሚጨፍረው እናንተ ቤት ላይ አቅም ያጣል። ሌሎች ፊት ላይ የሚቆመው አንተ ፊት ላይ ይወድቃል። እውነት ውሸት? ይሄ ነው ሰው የኪዳን ሰው ኪዳን እንደተገባለት ሊረዳ ይገባል። ሃሌሉያ! የእግዚአብሔር ስም ይባረክ። ሰው ዳዊት ወደ ጎልያድ ሲሄድ ቁመቱን ታምኖ አይሄድም። ጠጠሩንም አምኖ አይደለም የሄደው። የማንን ኪዳን እያሰበ ነው የሄደው? የእግዚአብሔርን ኪዳን። የሚገርማችሁ መጨረሻ ላይ ምን እንዳላቸው፣ እነርሱ እንኳን ያላስተዋሉትን ነገር እንደዚህ ይላቸዋል። ክብር ለኢየሱስ ይሁን። ከዛ ዛሬ እግዚአብሔር አንተን በእጅ አሳልፎ ይሰጣል እንዳለ ይልና ከዛ ቆጥሎ ቁጥር 46 ላይ እንደዚህ ይላል፣ ራስህንም አነሳዋለሁ፣ የፊልስጤማውያንን ሰራዊት ሬሶች ለሰማይ ወፎች ለምድር አራዊት ዛሬ እሰጣለሁ፣ ይኸውም በምድር ሁሉ ይላል። እስኪ ይኸውም በሉ።
ይኸውም።
አሁን ይኸውም ሲል የእግዚአብሔርን ታላቅነት ምድር ሁሉ ታያለች እያለ።
አሜን።
የእግዚአብሔርን ኪዳን አጽኝነት፣ የእግዚአብሔርን የኪዳን ገዥነት፣ የእግዚአብሔርን የኪዳን ረዳትነት፣ እግዚአብሔር በኪዳን አጋዥ መሆኑን፣ እግዚአብሔር ለገባው ኪዳን ታማኝ መሆኑን ዓለም ሁሉ ታውቃለች።
አሜን።
ስለዚህ ይኸውም ይላል። እስኪ ይኸውም በሉ አንዴ።
ይኸው።
ይቺ ቃል በጣም የምትገርመኝ አያያዥ ቃል ናት እና ዝም ብለን ነው እኛ የምናልፋት። ክብር ለኢየሱስ ይሁን። ይኸውም ይልና እንደዚህ ይላል፣ ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ያውቅ ዘንድ። ምክንያቱም እግዚአብሔር ለእስራኤል አምላክ የሆናቸው በኪዳን ነው። እውነት ውሸት? ሌሎች አሕዛብ ደግሞ እግዚአብሔር አምላክ ያልሆናቸው አምላክ ስላልሆነ ሳይሆን በኪዳን ውስጥ ምን ስለሌሉ include ስላላደረጉ ነው። ኢየሱስ ጌታ ነው። እና በእስራኤል አምላክ እንዳለ ይታወቅ ዘንድ አለ እግዚአብሔር የእስራኤል አምላክ ተብሎ ይጠራል። በምን? በኪዳን። ክብር ለኢየሱስ ይሁን። በፈጣሪነት ካላቸው የሁሉም ፈጣሪ ነው። የእስራኤል አምላክ የተባለው በምንድን ነው? በኪዳን። ስለዚህ እነርሱ እንኳን የአምላካቸውን ኪዳን ባያውቁ እሱ ግን ሕዝቤ ላለው በኪዳን ሕዝቡ ላደረገው ሕዝብ አምላኩ እንደሆነ ዛሬ በሕዝቡ ሁሉ ይታያል አለ።
አሜን።
ለምን? በእኔ ወደ አንተ በምመጣው እንደ ኪዳኑ ይመታሃል አለው በእኔ።
አሜን።
ኢየሱስ ጌታ። ከዛ ያውቅ ዘንድ ይልና ይህም ጉባኤ ሁሉ ይላል። ይህም ጉባኤ ደግሞ እዛው የተሰለፈ ያውቅ ዘንድ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ። እስኪ አሜን በሉ። እግዚአብሔር በጦርና በሰይፍ የሚያድን እንዳይደለ ሰልፍ የእግዚአብሔር ነውና እናንተም በእጃችን አሳልፎ ይሰጣል። አየህ፣ ዛሬ እግዚአብሔር አንተም በእጅ አሳልፎ የሚሰጠው ኪዳኑ ሕያው መሆኑን ያሳያል።
አሜን።
ኪዳኑ ምን መሆኑን? ሕያው መሆኑን ያሳያል። ኢየሱስ ጌታ።
አሜን።
ስማ፣ እግዚአብሔር ለእናንተ እንደገባው ኪዳን እናንተ ከምታስቡትና ከምታውቁት በላይ መስራት ይፈልጋል። አይመስለንም የምናልፍበት መንገድ ጠላቶች ሲያወሩ አይመስለንም። ዳዊት ግን ይህ ሁሉ እግዚአብሔር እንደሚሰራ ተረድቷል። እግዚአብሔር ኪዳን ከገባ እኛ በምናስበው ብቻ አይደለም ኪዳኑ የሚያስጠብቀው፣ እኛ ከምናስበው በላይ እንኳን እግዚአብሔር በእስራኤል አምላክ እንደሆነ ምን ይላል? ይገልጣል። አንዳንዴ ልንገራችሁ፣ እኔ ግርም ይለኛል። ምንም ሳንጸልይ ከፊታችን ጥሏቸው ያውቃል ጠላቶች። ክብር ለኢየሱስ ይሁን። ምንም በኢየሱስ ስም ሳለ ዱብ አድርጓቸው ያውቃል። እና የሆነ ጊዜ አልገባኝም፣ ልጅ ነኝ፣ በብስለትም ያን ያክል አይደለሁም። እና ማታውኑ ስንጸልይ ያደርን፣ ኢየሱስ ጌታ ነው። በጣም ስንጸልይ ያደርን እና ወደ ምሽት በበነጋታ ወንጌል ልሰራ ወጥቼ ለ15 10 ደቂቃ መስቀለኛ መንገድ ላይ ቆም ወዴት ልሂድ እያልኩ ጌታ ማለት ነው ጠይቀዋለሁ። እና ለካ ያን ምሽት ስንጸልይ የነበረው ራሱ የተቀባ ነው ዘይት ላይ ላይ ያደረገ እንዲህ ስላለ በኢየሱስ አልኩት። ክብር ለኢየሱስ ይሁን። ከዛ መንፈስ ቅዱስ ተሻገርና ሁለት ወንድና ሴት ሆነው እንደዚህ ገና ወጣቶች ናቸው፣ ፍቅረኛማ ነገር ናቸው፣ ያወራሉ። እና ሂጄ ስምሽ ማን ይባላል ስላት ኢየሩሳሌም። ኦ ኢየሩሳሌም ማለት ነው የምድሪቷ ናት የሰማያዊቷ ብዬ ወንጌል ልሰብክ ልክ ስለ ኢየሱስ ክርስቶስ አዳኝነት ማውራት ሲጀምር ከልጁ አጠገብ ድው አለች፣ ወደቀች። ላይዋ ላይ ያለ መንፈስ ጣላት። እኔ ወንጌል ነው እያወራሁ። አሁን እግዚአብሔር ከእኔ ጋር እንደ ኪዳን እንደሚሰራ ምን እያለ ነው? እየገለጠ ነው። እኔ እንኳን በዛን ያክል እግዚአብሔር የሰጠኝ ኪዳን understand አላደረጉትም፣ ግን እግዚአብሔር እንደሚሰራ አረጋግጠልኝ። ስለ ኪዳናችሁ የምትነቁበት ምልክት ከፊታችሁ ይገለጽ።
አሜን።
እንኳን ነቅታችሁ እንኳን አስባችሁት ይቅርና እግዚአብሔር ሊያሳስብን እንኳን ስንቴ ከፊታችን በልዩ ልዩ ምልክት መጥቷል። እውነት ውሸት? አልመጣም? በሕይወታችሁ አልመጣም? እናቶች መጥቷል። ስለዚህ ሁልጊዜ ኪዳናችንን ማስታወስ አለብን። ኢየሱስ ጌታ። ስሙኝ፣ በልምድ ከሚጸልይና ኪዳኑን እያወቀ የሚጸልይ ሰው ልዩነት አላቸው። እውነት ውሸት? እውነት። ኪዳኑን ይዞ በሚሰለፍ ፊት የኪዳኑ ባለቤት በኃይል ይነሳለታል።
አሜን።
ኢየሱስ ስትል ገና በዳመና ይወርድልሃል። አሜን። ሃሌሉያ። ኢየሱስ ጌታ። እና ብዙ ጊዜ እግዚአብሔር ኪዳኑን ያለማምደን በብዙ ነገር ይነካካል፣ ይቆሰቁሰናል። ስንረሳ ስንተኛ አይዞህ ያለው ይላል ኢየሱስ ጌታ። ስሙ፣ በቤታችሁ በኑሯችሁ በዘራችሁ ውስጥ ያለው ተግዳሮት የሚቆረጠው ኪዳኑን በተረዱ ሰዎች ውስጥ ነው። እውነት ውሸት? እውነት ውሸት?
እውነት።
ኪዳንን የተረዱ ሰዎች ናቸው ተግዳሮት የሚጥሉት። አሜን። ኪዳንን እንዳንረዳ ነው አብዝቶ ጠላት ምን የሚለን ይዋጋል። እንዲያው ተውትና ዳዊት እንደዚሁ በእግዚአብሔር ኪዳን እንደተሰለፈ ጎልያድን ጣለው አልጣለው? አንዲት ጠጠር በእግዚአብሔር በተገዳደረው በሕያው ጌታ በጭፍሮች አምላክ ስም አነሳና ከተታት። ጠጠሯ የተነሳችው በኪዳን ውስጥ ነው። አሜን በላ።
አሜን።
ኪዳንን መሰረት አድርጎ ነው ያነሳት እና ያዛት ይላል። ሲያደርግ ያነሳ በሕያው እግዚአብሔር ኪዳን አሰራር ትንሿ ትልቅ ትጥላለች። አሜን በላ።
አሜን።
በእግዚአብሔር ኪዳን ውስጥ አስበ፣ በእግዚአብሔር ኪዳን ተመርተ፣ በእግዚአብሔር ኪዳን ልብ ተይዞ የምታነሳው ትንሽ ቃል ትልቁን ጠላትን ይጥለዋል። ሃሌሉያ። እና ሲያነሳ ዝም ብሎ በልምድ አይደለም ያነሳ፣ የማንን ኪዳን እያሰበ? የእግዚአብሔርን ኪዳን። ከዛ ኮረጆ ውስጥ ከተታትና እንደዚሁ አንዴ ሲለቃት እዚች ጋር ነች ክፍተት ያለችው፣ ሙሉ ብረት ለበስ ነው። በዛች ክፍተት ውስጥ ተዳግጥም አለች። ምን ማለት ነው? በኪዳን ተነስተህ የምትወረውረው ነገር አይስትም።
አሜን።
ኪዳንን አስበህ፣ ኪዳንን አስበህ፣ ኪዳንን ተረድተህ፣ በኪዳን ታምነህ፣ በኪዳን ቁመህ የምትናገረው ቃል እርግማንን ይሰብራል፣ ጭንገፋን ይሰብራል፣ ጠላትን ከፊት ይመታል፣ በእግር ብረት ያስራቸዋል፣ በከፍታ ያወርዳቸዋል።
አሜን።
ወደፊት የወደቀው ጎልያድ ከፊት ተመቶ ወደፊት ማንም አይወድቅም። Energy ው ወደኋላ ነበር መግፋት ያለበት። ነገር ግን ከጎልያድ ጋር የሚመታ ማን አለ? እግዚአብሔር። አሜን ነው ወይ? በአጭር ቋንቋ ከዳዊት በፊት እነ ኢያሱ ሲዋጉ ኢያሱ ሲመታ እግዚአብሔርም ከሰማይ በመረዶ ጠላቶቹ ምን ይል ነበር? ይመታ ነበር። ኢየሱስ ጌታ። ስሙ፣ የኪዳን ውጊያ ማለት አንተ ትናገራለህ፣ በንግግር ማን ሲሰራ ማለት ነው?
እግዚአብሔር ሲሰራ ማለት።
እውነት ውሸት? ምን ማለት ነው? ከመዋጋት በፊት በኪዳን የሚሰራ ማን አለ? አብሮ እግዚአብሔር አለ። ድል የሚሰጥ ማን አለ? እግዚአብሔር አለ። በሞገስ የሚያወጣ ማን አለ?
እግዚአብሔር አለ።
አሸናፊነት የሚሰጠኝ ማን አለ?
እግዚአብሔር አለ።
ጸሎት በሽንፈት መንፈስ ሳይሆን በድል መንፈስ ነው የሚጀመረው። ሃሌሉያ! እጥላለሁ ብለህ ነው መነሳት ያለበት። እጥለው ይሆን አልጥለው ይሆን አይደለም። እውነት ውሸት? አልፈው ይሆን አላልፈው ይሆን አይደለም። እንደተናገረ እንደገባልህ ኪዳን አልፈዋለሁ፣ እጠለዋለሁ ነው መሆን ያለበት።
አሜን።
እዚህ እንደዛው እንዳለው እግዚአብሔር እንደ ኪዳኑ ጣለለት። ከዛስ ወደቀ፣ ቆርጦ ጣል። የእስራኤል ተግዳሮት የእስራኤል አምላክ መሆኑ በእግዚአብሔር ኪዳን ኪዳኑን ባወቀ በዳዊት ወደቀ። ስሙ፣ ምድርን ከጠላትና ከጨለማው ዓለም አሰራር የሚናጠቁ፣ የሚዋገቱ፣ የሚከራከሩ ሰዎች ኪዳን የተረዱ ሰዎች ናቸው። ስሙ፣ እውቀታችሁ ብዙ ባይሆን እንኳን ስለ ኪዳን ግን በጣም ትኩረት አድርጉ። ክብር ለኢየሱስ ይሁን። አሜን። ሰው የእግዚአብሔር ኪዳን ዛሬም በእናንተ ላይ አለ። መጽሐፍ ቅዱሳችን ሉቃስ ወንጌል ወደ አዲስ ኪዳን ይዣችሁ ተሻግራለሁ። ስብከቴን መጠቅለል ስለምፈልግ ወደ ሉቃስ ወንጌል ምዕራፍ 10 ላይ ስንሄድ አይታችሁ ከሆነ ጌታችን ኢየሱስ ክርስቶስ አሁን ሌላ በስጋ የማይገለጡ በስጋ ውስጥ የሚኖሩ መናፍስቶችን ደግሞ የመምታት ኪዳን ምን ሲላቸው ታያለ? ሲያለማምዳቸው እናያለን። ክብር ለኢየሱስ ይሁን።
አሜን።
እና ላካቸው። ከዛ ሂደው በስሙ ሲፈውሱ፣ አጋንንትን ሲያስወጡ፣ ሲረመርሙ ነው መጡ። ሲመጡ ደስ እያላቸው ጌታን ኢየሱስ ክርስቶስ እንደዛ አሉት። ኤጋስ አጋንንትስ በስምህ ምን አሉ?
ተገዙልን።
ኪዳን ካለ ይገዛሉ። አሜን በላ።
አሜን።
ምን አሉልን? ተገዙልን። በጌታ በኢየሱስ ስም ሲለው ይህ ደንዳና መንፈሱ ይሰበር ጀመረ።
አሜን።
ዓመታት ያስቆጠረ ሁሉ ይጠረግ ጀመረ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ከዛ ሲመለሱ ጌታ ኢየሱስ ክርስቶስ እንደዛ አላቸው። እሱን ክፍል አውጥተን አንብበን ወደ ማጠቃለያችን እንወርዳለን። አዲስ ኪዳንም በኪዳን ውስጥ በመረዳት ውስጥ የምንኖረው የምናገለግለው ኪዳን ነው። አሜን። የተቀበልነውን ኪዳን ተቀብለን በተቀበልነው ኪዳን ታምነን ተሰልፈን በድል የምንኖርበት ዘመን ነው። ሰው ሉቃስ ወንጌል ምዕራፍ 10 ላይ እንደዚህ ይላቸዋል። የእግዚአብሔር ስም የተባረከ ይሁን። 17 ጀምረን እናነብ። ሰባውን በደስታ ተመልሰው ጌታ ሆይ አጋንንትስ እንኳን በስምህ ተገዝተውልናል አሉ። እንዲህ በላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ስልጣንን ሰጥቻችኋለሁ። የሚጎዳችሁ ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ። ስማችሁ ግን በሰማያት ስለተጻፈ በኪዳን አምላክ ዘንድ እውቅና ስላገኛችሁ የኪዳን ልጆች ስለተባላችሁ የእግዚአብሔር ልጆች ስለተባላችሁ ምን ይበላችሁ? ደስ ይበላችሁ። ክብር ለኢየሱስ ይሁን። ሰው አዲስ ኪዳን ላይ የምንኖረው አሁንም እንደ ዳዊት ልዩ ልዩ ተግዳሮቶች የእስራኤልን ሕዝብ ጠላት በልዩ ልዩ ተግዳሮት ፊታቸው ቆመው ኪዳናቸውን እንዲረሱ እንዲተው እንደተገዳደረ ሁሉ እኛን ሊገዳደረን በልዩ ልዩ መንገድ ሊሰለፍ ይችላል። ነገር ግን ይሰለፍ እንጂ እግዚአብሔር በኪዳን በየትኛውም በሚሰለፍብን ጠላት ላይ ስልጣን ሰጥቶናል።
አሜን።
አሜን በላ።
አሜን።
እስኪ ስልጣን ሰጥቶኛል በለው።
ስልጣን ሰጥቶኛል።
እውነት ውሸት?
እውነት።
እውነት። ምንም ይወራለት፣ ምንም ይነገርለት፣ ታሪኩ ለብዙ ዓመት ይነገር። ከተነገረለት ታሪክ በላይ የተገባልህ ኪዳን ይበልጣል።
አሜን።
ለምን ያንን እንድትረግጥ ስልጣን ያንተ ነው። አሸናፊነት ያንቺ ነው። ኢየሱስ ጌታ ነው።
አሜን።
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 ስለዚህ በአዲስ ኪዳን በብዙ ነገር ከፊታችን ሲቆሙ መልካቸውን ሲቀይሩ የምንወጣባቸው እባብና ጊንጡን እንረግጥ ዘንድ ምን ተሰጥቶኛል? ኢየሱስ ክርስቶስ ይህንን ሲላቸው ብሉይ ኪዳን ላይ ወስጄ አንድ ምሳሌ አሳያችሁ። ኢያሱ የሚባል ሰው እነዛ ነገስታቶች ሰራዊት ሁሉ እንዲፈራ በጣም ይዝቱባቸው ነበር አይደለ? ከዋሻ ውስጥ አውጥቶ ንግስታትን እንደገደለ በምናቸው ኑ ቁሙባቸው ነው ያላቸው። በአንገታቸው ላይ ኑና ቁሙ ነው ያላቸው አይደለም? ንግስታት ላይ እና ሰራዊቶች መጥተው በማን ላይ ቆሙ? በአንገታቸው ላይ ቆሙ። ምን ማለት ነው? እግዚአብሔር በኪዳን ጠላትን የበታች ነው የሚያደርገው። ኪዳን የሌለው በኪዳን ተበልጧል። ስለዚህ ጠላቶቻችሁ ሁሉ በልጣችኋቸዋል። እስኪ በልጫችኋለሁ በሉ።
በልጫቸዋለሁ።
እውነት ውሸት? እናንተ ከምትፈሯቸው በላይ እናንተ እነሱ ይፈራሉ።
አሜን።
እናንተ ማስደንገጥ ከሚፈልጉበት በላይ እናንተን ይደነግጣሉ።
አሜን።
ያውራ እንጂ በውሸት የምታስፈራ አንተ ነህ። የምታስደነግጥ አንተ ነህ። ለምን ስልጣን በአንተ ላይ እንዳለ ያውቃል። የበላይነት በአንቺ ላይ እንዳለ ያውቃል። የተነሳሽ ቀን እንደሚበተን ያውቃል። አንተ ላይ ነው ስልጣን ያለ፣ አንቺ ላይ ነው ስልጣን ያለ። መርገጥ አንቺ ጋር ያለ። እዚህ መድረክ ላይ የሚቆም ብቻ አይደለም፣ ሊያገለግል በእግዚአብሔር ልጅ በክርስቶስ ኢየሱስ የተጠራ ከድቅድቅ ጨለማ ወደሚደነቅ ብርሃን የተሻገረ ያ ትውልድ ስልጣን አለው። ጮክ ብለህ ከእኔ ጋር ስልጣን አለ።
ስልጣን አለ። ራካ
አንንከራተት። ስማ፣ ብዙ ሰው ስልጣን እንዳለው ሰው ራሱን አያይም።
ሌላ ዳላባ
እውነት ውሸት? ስሙ፣ በዛ ዓለም ላይ ትልቁ ባለስልጣን የእግዚአብሔር ልጅ የሆነ ነው። በዚህ ዓለም ላይ ነው ያልኳችሁ። ከእግዚአብሔር ቀጥሎ ማን ነው የእግዚአብሔር ልጅ? ለምትሉ እግዚአብሔር የሰጣችሁ ስልጣናው በመላእክት ላይ፣ በመላእክትስ እንኳን እንደምንፈርድ አታውቁምን አለ ቅዱስ ጳውሎስ። እባብና ጊንጦ የተባለው አሁን ይሄ እንትን ነው መስልሽ? የሸላሊት እባብ ነው እንዴ የሚያወራው እግዚአብሔር ቃል? አይደለም። ሔዋንን፣ አዳምን፣ ትውልዱን ሁሉ ያሰጠው ሰይጣን ነው። የብዙ ዓመት experience ያለው ሰይጣን ላይ ስልጣን ተሰጥቷል።
አሜን።
የብዙ ዓመት የጦር ልምድ ያለው ሰይጣን ላይ የሚበልጥ ስልጣን ተሰጥቶናል። ሃሌሉያ! ብዙ ተንኮል ባለው ላይ የበላይነት ተሰጥቶናል። ብዙ ክፋት በተሞላው ዲያብሎስ ላይ የድል ስልጣን ተሰጥቶናል። ያንን ሰይጣን የመርገጥ ስልጣን ተሰጥቶናል። መጫወቻ ያደረገው ከፊታችን ለጌታ አሜን በላት።
አሜን።
እስኪ ባለስልጣን ነው።
ባለስልጣን።
ከአንተ ጋር ነው።
አሜን።
ከኔ ጋር ነው በል እስኪ።
ከእኔ ጋር ነው።
ኪዳን የገባልኝ ከኔ ጋር ነው በል እስኪ።
ኪዳን የገባልኝ
የአዲስ ኪዳኑ መካከለኛ ከኔ ጋር ነው በል። ኢየሱስ ከአንተ ጋር ነው። ስሙ፣ እግዚአብሔር አምላክ ምስክር፣ ኪዳናችሁን ካልተረዳችሁ ከርታታ ነው የሚያደርግ ሰይጣን። ለሁሉ ነገር ፈሪ ነው የሚያደርግ። ምንድን ነው የሚያደርግ? ፈሪ። ኪዳን የተረዱ ሰዎች አንዱ የምታዩቸው ደፋር ናቸው። አሜን ነው ወይ? እስኪ ደፋር ናቸው ወይ?
ደፋር ናቸው።
ኧረ አሜን በሉ። ደፋር ናቸው። እስኪ የድፍረት ኪዳን ተሰጥቶናል።
አሜን። አሜን።
እግዚአብሔርን አይደለም የምንደፍረው፣ እግዚአብሔር በሰጠን በጠላት ላይ ግን በድፍረት እንወጣለን። የበላይ እንደሆነ እያወቅን እንወጣለን። እንድንረግጠው እንደታዘዝን እያወቅን እንወጣለን። አሜን። ለዛ ነው ኪዳናቸውን ያልተረዱ ሰዎች፣ በኪዳን ውስጥ include ያላረጉ ሰዎች የአስቄዋ ልጆች ሄዱ እንደ ጳውሎስ ራሳቸውን ማያዩ። በውክልና የለም፣ በኪዳን ነው። በቃ አሜን በላይ በእናትህ። በውክልና የለም፣ በኪዳን ነው። አሜን በላ። በኪዳን ነው በፊት ምንወጣባቸው። እኔ ኪዳን ብለን አይደለም፣ በእኔ በተገባልኝ ኪዳን፣ በደሙ እንዳዳነኝ እንደሳ፣ እንደተደረግ እንደሳ፣ በእባብና በጊንጡ ላይ ስልጣን እንደተሰጠኝ እንደሳ፣ ፊታቸው እሰለፋለሁ የሚል አሜን አሜን በላ።
አሜን።
በሽንገላ ምንም ያንተን ኪዳን ማጥላላት ይሞክር እንጂ፣ የሆነ የሆነ ነገር ይበል እንጂ አንተ ከእርሱ እንደምትበልጠው ያውቃል። እውነት ውሸት? አያውቅም። ጠላት ድብን አድርጎ ነው የሚያውቀው። አንዱ እንደዛ አለኝ። እኔ ምን ላድርግልህ እና ተወኛለህ።
ምንም ብታደርግልኝ አልተውህም አልኩት። አሜን በላ።
አሜን።
ምንም እንድታደርግልኝም አልፈልግም። አንተን መረምረም ነው የምፈልገው። ባገኘሁት ሁሉ በእግዚአብሔር ፊት እነግራቸዋለሁ። አጋንንት ከሰዎች ላይ ሲወጣ እንደማየት የሚያስደስተኝ ነገር የለም። አሜን በላ።
አሜን።
ምን ማለት መሰለ? ተራራ የሆነ አላንቀሳቀስ ያለ ነገር ሲወድቅ፣ ተግዳሮት የሆነ ሰው እየተመኘውን ያን የእግዚአብሔር ፍቃድ እንዳያደርግ እየከለከለው ያለውን ያን ነገር እንደ መጣል ምን ያስደስታል? እግዚአብሔር አምላክ በዚህ ክብር ያስነሳ፣ በዚህ ኃይል ያስነሳ። አንተም በዚህ ኪዳን ገብተሃል። መረዳት ይሁንልህ። ኢየሱስ ጌታ። ታውቃላችሁ፣ መላእክት ማለት በጣም በጣም huge፣ በጣም powerful ናቸው። ኃይላቸው በቋንቋ አትገልጠው። ነገር ግን የእኛ ኪዳን ከእነርሱ ኃይል ይበልጣል።
አሜን።
ገብቷል ማወራ? የእንተ ኪዳን ከጠላት ኃይል ይበልጣል።
አሜን።
ስለዚህ ኪዳናችሁን አትርሱ። አሜን ነው ወይ? እስኪ አልረሳም በሉ።
አልረሳም።
አሜን በላ።
አሜን።
ነገ እንዲህ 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 እኮ ሊበላሽ ነው። እባክህ ዋጋዬ ደም ነው። በኪዳን ውስጥ ገብቻለሁ።
አሜን።
ነገርን ሁሉ መልካም በሚያደርግ ኪዳን ውስጥ ገብቻለሁ።
አሜን።
በድል በሚያወጣ ኪዳን ውስጥ ገብቻለሁ።
አሜን።
እንዳሰብከው ሳይሆን እንደተገባልህ ኪዳን ይሆንብኛል። ሃሌሉያ! ጠላቴን መልስ አድርገህ አስገባለህ።
አሜን።
እዛ ነው ኪዳናቸውን ያወቁ ኢያሱና ካሌብ የሚባሉ እነዛ አስፈሪ ድምፅ በዘሩበት ቦታ ላይ የማንም ልብ ምን አይበል?
አይውደቅ።
እነዚህን እግዚአብሔር በፊታችን እንደምን ያደርጋቸዋል? እንደ እንጀራ ያደርጋቸዋል። ለምን? የተናገረን ያወጣን እሱ ነው። ስማ፣ የኪዳን ትልቁን ጠላትን ትንሽ አድርጎ ነው የሚያሳየው። አሜን። ወይ አልገባችሁም? ማወራው ነገር ኢየሱስ ጌታ። የምትጠሩት ስም እኮ በኪዳን ይሰራል። አሜን።
አሜን።
ለዛ ነው ይህን ሰው በምን ኃይል ወይስ በማን ስም እንደዚህ እንዲሆን አደረጋችሁ ሲሉ ይህንንማ ብንመረምር፣ እስኪ ብንመረምር በሉ።
ብንመረምር።
ቢመረመር ኪዳን በሆነን በክርስቶስ ኢየሱስ ስም ነው። የእርሱ ስም ፍጹም ጤና ሰጠው። ፍጹም ምን ሰጠው? ስማ፣ የትኛውንም ነገር የሚመታ ኪዳን አንተ ውስጥ አለ። ክፋት የሰራውን ሴራ ሁሉ ትበትናላችሁ። ስለዚህ የእግዚአብሔር ቤተሰቦች ዛሬ በጣም ቆቁ ናችሁ እንድትወጡ ይፈልጋሉ። አሜን ነው ወይ? እኛ ቤት ውስጥ ድካም የሚነገርበት ቦታ አይደለም። አሜን በላ። ሽንፈት የሚወራበት ቤት አይደለም የእግዚአብሔር ቤት። የእግዚአብሔር ቤት ትውልድ የተደረገውን ነገር የሚያውቅበት ነው፣ የሚታጠቅበት ነው። አሁን ብዙ ትውልድ ለማስመታት ነው አጋንንት የሚሄደው፣ ግን እናንተ ትመታላችሁ።
አሜን።
እስኪ እኔ እመታለሁ በሉ።
እኔ እመታለሁ።
እመታለሁ በሉ ዝም ብላችሁ። የአፌ ቃል ይሰራል በሉ አንዴ።
የአፌ ቃል ይሰራል።
እግዚአብሔር ያጸናዋል በሉ አንዴ።
እግዚአብሔር ያጸናዋል።
ሃሌሉያ። የተገባልህ ኪዳን አደገኛ ኪዳን።
አሜን።
እግዚአብሔር ይባረክ።
አሜን።
ስሙኝ፣ የመጨረሻ ንግግሬ ናት። ይችን ብዬ ጨርሳለሁ። ሁሉ ኪዳናችሁ ከየትኛውም የጠላት ኃይል ሁሉ በላይ ነው። ከምታውቁት የጠላት ኃይልም ከማታውቁት የጠላት ኃይልም በላይ ኪዳናችሁ ነው።
አሜን።
ተው አሜን በላይ።
አሜን።
ከምታውቁት አይደለም ከማታውቁት የጠላት ኃይል በላይ ኪዳናችሁ ይበልጣል።
አሜን። ይበልጣል።
እግዚአብሔር ይባረክ።
አሜን።
አንተ እንዴት ከፍ አደረግን! ኢየሱስ ጌታ እንዴት ከፍ እንዳደረግን እያያችሁ ነው። ያለ ልክ እኮ ነው እግዚአብሔር ስልጣን የሰጠን። ይሄ ትውልድማ በዚህ ኃይል ይነሳል። የመጨረሻ ኪዳኔ ከሁሉም ይበልጣል በሉ እስኪ።
ኪዳኔ ከሁሉም ይበልጣል።
ከየትኛውም የጠላት ኃይል ይበልጣል በሉ እስኪ።
ከየትኛውም የጠላት ኃይል ይበልጣል።
እስኪ ራሴን የማየው በሉ እስኪ።
ራሴን የማየው
እግዚአብሔር እንደሰጠኝ ኪዳን ነው በሉ እስኪ።
እግዚአብሔር እንደሰጠኝ ኪዳን ነው።
ይሁንልን።
አሜን።
በዚህ ነፍሳችን ትያዝ፣ በዚህ ህይወታችን ይያዝ፣ በዚህ ዘመናችን ይያዝ።
አሜን። አሜን። አሜን።
የመጨረሻ ንግግር፣ ኪዳኑን እንደተረዳ አደገኛ ሰው የለም። ምኑ እንደተረዳ? ኪዳኑን እንደተረዳ። ስሙ፣ ኪዳኑን የተረዳ ሰው ኪዳንን ካልተረዳ ሰው ጋር ጊዜ አይጨርስም። ዘወር ብሎ በኪዳኑ ይሰለፋል።
አሜን።
አሜን በሉ።
አሜን።
እስኪ ዘወር ብዬ በሉ።
ዘወር ብዬ።
እንደ ኪዳኔ በል እስኪ።
እንደ ኪዳኔ።
እጸልያለሁ።
እጸልያለሁ።
እንደ ኪዳኔ።
እንደ ኪዳኔ።
እዋጋለሁ።
እዋጋለሁ።
እንደ ኪዳኔ።
እንደ ኪዳኔ።
ሰይፌን አነሳለሁ።
ሰይፌን አነሳለሁ።
እንደ ኪዳኔ በል እስኪ።
እንደ ኪዳኔ።
ወደ ተግዳሮቶች እራመዳለሁ።
ተግዳሮቶች።
በድል እወጣለሁ በል እስኪ። በድል እገባለሁ በል እስኪ። አሸናፊነት የኔ ነው።
አሸናፊነት የኔ ነው።
የመጨረሻ መጨረሻ የኪዳን ሰው በማንኛውም ተግዳሮት ፊት በሙላት ነው የሚቆመው፣ በድፍረት ነው የሚቆመው። ስለዚህ ፍርሃት ሲሰማችሁ ወደ ምን ተመለሱና ኪዳናችሁን አስቡ። አሜን። ምናችሁን አስቡ?
ኪዳናችሁን።
ስጋት ሲሞላችሁ እርግጠኛውን የምነግራችሁ ወደ ምን ተመለሱ?
ወደ ኪዳን።
ኪዳናችሁ ተመለሱ። እሷን አስቡ። አሜን። እስኪ አሜን። መንፈስ ቅዱስ የሚገርማችሁ reconcile ሲመክራችሁ ወደ ምንድን ነው የሚመልሳችሁ? ወደ ኪዳን። አንዳንድ ሰው አለ የሚያወርድ ከኪዳናችሁ ላይ። ከእነዚህ አይነት ሰዎች መንቃት ይሆንላችሁ። እግዚአብሔር ይባረክ። በኪዳን በአንተ ላይ ይሰራል።
አሜን።
በኪዳን በአንቺ ላይ ይሰራል።
አሜን።
አሁን በእኛ ላይ እግዚአብሔር በኪዳን እንደሚሰራ እግዚአብሔር ያውቃል፣ ጠላታችን ያውቃል።
አሜን።
እኛም በዚህ እውቀት ነፍሳችን ትያዛለች።